ድምፅ ሰማው። ይህንን ድምፅ የሰማሁት በዚህ ሳምንት፣ ይህንን ሙሉ ሳምንት እግዚአብሔር በዚህ መልእክት ይናገረኝ ነበርና እግዚአብሔር እንዲህ ይልሃል በሉት፣ ሁለተኛ እድል ከፊትህ አለ። የእግዚአብሔር እድል ድል ነው። Fail የማያደርግ፣ የማይበላሽ፣ የማይኮላሽ፣ የማይጸጸትበት፣ የማትጸጸቱበት፣ ሁል ጊዜ እግዚአብሔር ወደ እናንተ የሚያመጣ ሁለተኛ እድል ድል ነው። ሃሌሉያ! እና ዛሬ ጌታ እንደዚህ ያለኝ፣ ይህንን ሙሉ ሳምንት ለልጆቼ፣ ላመኑኝ፣ በፊቴ ለቆሙ፣ ለጠበቁኝ፣ የእውነት ከእጄ ሳይሆን ከፊቴ በእርግጥ እኔን ለፈለጉ ሰዎች አንድ ነገር በያቸው ይለኝ ነበረ። ሁለተኛ እድል እግዚአብሔር የሚሰጠው ሰው አለ። Maybe የመጀመሪያው ሙከራ፣ የመጀመሪያው ህይወት፣ የመጀመሪያው እርምጃ፣ የመጀመሪያው አካሄድ ብዙ challenge ያለበት፣ የተበላሸ፣ የተኮላሸ እና ያልተሳካ ብዙ ጎዳና አለ። ግን ዛሬ ምሽት ላመነ ለአንድ ሰው እግዚአብሔር እንዲህ አለኝ፣ የተበላሸ የሚስተካከልበት፣ የወደቀ የሚነሳበት፣ የጣልከው የምታነሳበት፣ ተስፋ የሌለው ተስፋ የሚያብብበት፣ የወደቀው የሚነሳበት፣ የእግዚአብሔር አጀንዳ የሚቀጥልበት ሁለተኛ እድል። አንድ ደስ የሚል ነገር ልንገራችሁ። ስብከቴን ከመስበኬ በፊት ውሃ፣ የፈሰሰ ውሃ ምን አይልም ይባላል፣ አይታፈስም ይባላል። እውነት ነው። በሰው አባባል የሰው ልክ እዛ ድረስ ነው። እግዚአብሔር ዓለም ላይ ግን ፈሶ ያለቀ ውሃ እንደገና ይታፈሳል። ምክንያቱም እሱ እግዚአብሔር ስለሆነ፣ ያለቀን ጉዳይ እንደገና መጀመር ስለሚችል። ሃሌሉያ! አንድ ሰው ይጩና ሃሌሉያ ይበለኝ እስቲ። ሁለተኛ እድል በሉ እስቲ። እግዚአብሔር ሰጥቶኛል በሏ። እንደዚህ በሉ፣ ያሁኑ በሉ፣ እንደ ትላንት አይደለም፣ እንደ ቀድሞውም አይደለም፣ የያዝኩት እንደወደቀበት አይደለም። እንደገና እኔ አላውቅም። ዛሬ ምሽት ግን እግዚአብሔር እንደገና የሚያደርግለት ሰው አለ። እንዲሁም ሴትም ይሁን ወንድ አጠገባቸው ያሉት ዛሬ ስምህ እንደገና ነው በሉት። ሌቫጋዶስ ካራ ባሃዬ፣ ዛሬ ስሜ እንደገና ነው በሉ እስቲ። በነገራችን ላይ በአፋችሁ ቃል ነው የምትጠመዱትና እንደገና ስትሉ መንፈስ አየራችሁ ላይ የሆነ ዘር እየዘራችሁ ነው ያላችሁት። መንፈስ አየራችሁ ላይ ትንቢታዊ ዘር እየዘራችሁ ነው። እንደገና ሆኗል በሉ እስቲ። እንደገና ሆኗል በሉ እስቲ። ይህንን ቃል በአገሬ አውጃለሁ፣ በትውልዴ አውጃለሁ፣ በአገልግሎቴ አውጃለሁ፣ በኋለኛው ክብር አውጃለሁ፣ በዚህ ራእይ ላይ አውጃለሁ። እግዚአብሔር በዚህ ምሽት እንደገና ይሆናል ብሎኛል። እንደገና ይሆናል ብሎኛል። የመጀመሪያው ቤት ክብር ይልቅ የዚህ የሁለተኛው ቤት ክብር ይበልጣል። ሃሌሉያ! ይበልጣል። ሃሌሉያ! ዛሬ የማወራው ስለ ሳምሶን ነው። ሃሌሉያ! ሳምሶን፣ ብዙዎቻችሁ ይህን ቃል ታውቁታላችሁ። ከ Sunday school ጀምሮ ስለዚህ ቃል ብዙ ሰምታችኋል፣ አንብባችሁታል። ዛሬ ግን አንድ ሳምሶን አለ እንደገና የሚታሰብ፣ አንድ ሳምሶን አለ። አለቀ በቃ። እሱ እንደ ትላንት ማገልገል አልቻለም። እንደ ትላንት እኮ መስበክ አልቻለም። ቸርቹ እንደ ትላንት አይደለም። እንትን እንደ ትላንት፣ no, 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 no። እግዚአብሔር ትላንትናን የሚያስንቅ ሁለተኛ እድልና chance ይዞ ከፊት ስለተነሳ ይህንን ድምፅ ደግሞ ማንም ሊያስቆመው አይችልም። ስለ ሳምሶን ነው የምንመለከተው። መሳፍንት ማለት officially የታወቀ ንጉስ የሌለበት ግን እግዚአብሔር የቀባቸው ሰዎች የሚያስተዳድሩበት season ነበር፣ የመሳፍንት season። እና የሆነ ሰው ይነሳል፣ ለሆነ አመት ህዝብ እያሳረፈ ይሄዳል። ሌላ ሰው ይነሳል፣ ህዝብ እያሳረፈ ይሄዳል። ልክ እንደዚህ አይነት ባለ season ላይ እግዚአብሔር አንድ ሳምሶን የሚባል የማኑሄ ልጅ፣ ሃሌሉያ፣ ማንም ሰው ያልጠበቀው ግን እናትየው በብዙ ማስጠንቀቂያ የወለደችው፣ ጸጉሩ ምላጭ ያልነካው፣ ቅባት በጸጉሩ ላይ ያረፈ፣ ሃሌሉያ፣ የወይን ጠጅ እንዳትጠጣ አስጠንቅቆላት አላቫጋዲ። እስቲ አንድ ሰው ይጩና እግዚአብሔር አስጠንቅቆልኝም ተጠንቅቆልኝም ነው የኖርኩት በሉ እስኪ። እንዲህ አይነት ህይወት የኖረ ሰው ነው ሳምሶን። እግዚአብሔር በተለየ ሁኔታ በተለየ አስተዳደግ ያሳደገው፣ ከብዙዎች መካከል አይኑ ያረፈበት፣ ገና ከእናቱ ማህፀን ጀምሮ እግዚአብሔር ለራሱ ስራ የለየው የተለየ ብላቴና ነው። ሌላው እንደ ወንድ ጸጉሩን ሲቆረጥ ጸጉሩ እንዳይቆረጥ እንዲያድግ የተነገረለት፣ ሃሌሉያ፣ ገና ከጅምሩ በብዙ ድምፅ የመጣ የተቀባ ብላቴና ነው። ይህ ልጅ እያደገ በመጣ ቁጥር የእግዚአብሔር አጀንዳ በህይወቱ መገለጥ ጀመረ። ፍልስጤማውያንን እግዚአብሔር በሳምሶን ነገር መፈለግ ጀመረ። ይሰደው ጀመር። ከሱ ያልሆነ፣ እንደኛ በአማርኛ በጂም እና በስፖርት ያልመጣ፣ በአመጋገብ ያልመጣ ከልዑል ከእግዚአብሔር ዘንድ የሆነ ኃይል በላዩ ላይ ነበረ። በአንድ ጊዜ ብዙ ሺዎችን የሚመታ የእግዚአብሔር ግርማ ሞገስ በላዩ ነበር። ገና በአንድ ከተማ ሲሄድ ሳምሶን መጣብን እያሉ ብዙዎች እስኪደነግጡ ድረስ የእግዚአብሔር ቅባት በላዩ ላይ ነበር። በሱ ምክንያት ህዝቡና ምድሪቱ ለ20 ዓመት አርፋ ነበር። ምን ትላላችሁ? ለ20 ዓመት ህዝብን እያሳረፈ እጅግ ጀግና በሚባል ሁኔታ አቅሙና ጉልበቱ ሊወዳደረው ማንም እስከማይችል ድረስ የተለየ ብላቴና ነበር። ታዲያ ይሄ ብላቴና እግዚአብሔር እያሳደገው በብዙ ሲመጣ በህይወቱ በመጡበት ፈተናዎች በደሊላ ተደለለና ጸጉሩ ተላጨ። በአጭር ቃል ጸጋው ተላጨ። ይህን ቃል ሁላችሁም ስለምታውቁት ነው ሰፊውን ክፍል ማላነበው። መጽሐፍ ቅዱሳችሁን ከፍታችሁ መጽሐፈ መሳፍንት ምዕራፍ 16 ሙሉ ስታነቡ ስለዛች ስለ ደሊላ ሴት ታሪክ ይነግራችኋል። እና ወረድ ብዬ ነው እኔ የማነበው። እና ይህ ወንድሜ ጸጉሩን እንዳስላጨች ባየሽ ጊዜ፣ እሱ ብቻ አይደለም፣ ጠላቶች መጡብህ አለችው። ጸጉሩ ስለተላጨ እንደ ድሮ መሆን አቃተው። ዛሬ ለማን እንደሆነ አላውቅም፣ እግዚአብሔር እንደ ድሮ መሆን ባቃተ ጉዳይ ላይ አቅም ይዞ ወደ አንተ መጥቷል። ህይወቴ እኮ ድሮ ቀረ፣ ጸሎቴ ድሮ ቀረ፣ ለጌታ ያለኝ ፍቅር ድሮ ቀረ፣ መሻቴ ድሮ ቀረ፣ ለአገልግሎት ያለኝ ጥማት ድሮ ቀረ። እግዚአብሔር ድሮ ካልተባለ ያንተ ህይወት ድሮ ሆኖ አይቀርም። ያለና የነበረ ከሆነ በአንተ ህይወት የሌለን ወደ መኖር እያመጣ በአዲስ እድል ህይወት ላይ ይገለጣል። ለማን ይሄን መልእክት እንደማመጣ አላውቅም፣ ግን የናዝራዊውን ምርኮ የሚመልስ ሁለተኛ እድል፣ ሃሌሉያ! የናዝራዊውን ሞገስ የሚመልስ ሁለተኛ እድል፣ ሃሌሉያ! የናዝራዊውን ሞገስ የሚመልስ ሁለተኛ እድል፣ ሃሌሉያ! ይህንን እድል ይዞ እግዚአብሔር ወደ አንድ ሰው ዛሬ ምሽት መጥቷል። በጣም የገረመኝን ነገር ልንገራችሁ። ሳምሶን ቅባቱ ያለው የተቀባው ጸጉሩ ላይ ነበር አይደል? ነገር ግን ጸጉሩን ከተላጨ በኋላ ለምን አይኑን ያጠፉት ይመስላችኋል? ስለ አይኑ ምንም አይነት መረጃ አልተናገረም። ምንም አይነት መጽሐፍ አልተጻፈም። ግን ጸጉሩን ብቻ አውጥተው አልተውትም፣ አይኑንም እንዳጠፉ መጽሐፍ ቅዱስ ይናገራል። እና አንድ ነገር ተረዳው። ብዙ ትውልድን ሰይጣን አቅም ማሳጣት ሲፈልግ እይታውን ነው የሚመታው። ወደድክም ጠላህም አንተም አንቺም የምታዩትን ናችሁ። ምን እያየ ነው? በርታ አጠገባችሁ ያለውን ሰው። አንድ እግር ኳስ ተጫዋች ሰፈር ውስጥ ነው አይደል እንደ እግር ኳስ የሚጀምረው? በአንድ ጊዜ የሆነ ትልቅ ጨዋታ ላይ ሊጫወት አይችልም። ሰፈር ውስጥ ሲጫወት ግን አንድ ነገር አይምሮ ውስጥ ይገባል። እኔ ዓለም አቀፍ እግር ኳስ ተጫዋች ነኝ ብሎ wish ማድረግ ይጀምራል፣ ማየት ይጀምራል። ራሱን በዓለም አቀፍ ደረጃ ማየት ይጀምራል። ግን ሰፈር ውስጥ የሆነች ካልሲ ጠቅልሎ የሚጫወት ሰው ነው። ሰይጣን የመጀመሪያው እናንተ ህይወት ውስጥ መምታት የሚፈልገው እይታችሁን ነው። ምክንያቱም ሰይጣን የሚፈራው የሚያይ ሰው ነው። እግዚአብሔር እየደጋገመ የእግዚአብሔር ሰዎች ጋር እየመጣ ምን ታያላችሁ ይላችኋል። ምክንያቱም የእግዚአብሔርን ሀሳብ ማስፈጸም የምትችሉት በምታዩት ነገር ነው። ስለዚህ አይኑን አጠፉ። ምን ማለት ነው? ቅባትህ ብቻ ሳይሆን እይታህም ከዚህ በኋላ አይቀጥልም፣ ያንተ destiny እዚህ ጋር አብቅቷል ብለው፣ እሱ ብቻ አይደለም፣ በግዞት ቤት አሰሩትና ወፍጮ እንዲፈጭ አደረጉት። ያንን ጀግና፣ ያንን በአህያ መንጋጋ ብዙ ሺዎችን የመታ ጀግና ጉልበቱንና አቅሙን መቱበትና እንዳይነሳና እንዳይኖር ተስፋውንም ቅባቱንም ሁለቱንም አገኘን ብለው ሲያርፉ ይላል። ገብታችሁ አንብቡት። ጸጉሩ ግን እንደገና ያድግ ነበር ይላል። ከጸጉሩ ነው የጀመረው እንደገናው። ከዛ በኋላ ያለውን ክፍል አብረን፣ ምክንያቱም በግዞት ቤት ነው ያለው፣ ነገሩ አብቅቷል ብለዋል። ከዛ በኋላ ደስ በተሰኙ ጊዜ በትልቅ አዳራሽ ተሰበሰቡ። ወደ 3000 የሚሆኑ ሰዎች ተሰበሰቡና በፊታችን ይጨፍር ዘንድ አምጡልን አሉ። ይጨፍርና ያስደስተን ዘንድ፣ ምክንያቱም ለአምላካቸው ግብር ሊያደርጉት፣ አምላካቸው ዳጎንን ሊያስደስቱ ያ የተቀባውን ናዝራዊ ከግዞት ቤት አመጡት። ይህን ክፍል አብረን እናንብበው። እንደዚህ ይላል። መጽሐፈ መሳፍንት ምዕራፍ 16 ቁጥር 23 እንዲህ ይላል። የፍልስጤማውያንም መኳንንት አምላካችን ጠላታችንን ሳምሶንን በእጃችን አሳልፎ ሰጠን እያሉ ለአምላካቸው ለዳጎን ታላቅ መስዋዕት ይዘው ደስ ይላቸው ዘንድ ተሰበሰቡ። ሕዝቡም ሁሉ ባዩት ጊዜ ምድራችንን ያጠፋው ከእኛም ብዙ ሰው የገደለው ጠላታችን አምላካችን በእጃችን አሳልፎ ሰጠን እያሉ አምላካቸውን አመሰገኑ። ልባቸውንም ደስ ባሰኙ ጊዜ በፊታቸው እንዲጫወት ሳምሶንን ጠሩት። ሳምሶንም ከግዞት ቤት ጠሩት፣ በፊታቸውም ተጫወተ፣ ተዘባበቱበት። በምሰሶና በምሰሶ መካከል አቆሙት። ሳምሶንም እጁን የያዘውን ብላቴና ቤቱን የደገፉትን ምሰሶዎች እጠጋባቸው ዘንድ እባክህ አስይዘኝ አለው። በቤቱም ውስጥ የነበሩ ወንዶች ሴቶች ሞልተውበት ነበር እያለ ይቀጥልና ልክ 8 ላይ እንደዚህ ይላል። ሳምሶንም አሁን ነቃ። ሃሌሉያ! መሳለቂያና መቀለጃ እያረጉት ባሉበት በዚህ ጊዜ ሳምሶን ነቃና እንደዚህ አለ፣ ስለ ሁለቱ ዓይኖቼ ፍልስጤማውያንን እበቀል ዘንድ አንድ ጊዜ አስበኝ። ምን አይነት ጸሎት ነው? ስለ ጸጉር ያላለም፣ ስለ ሄደው ቅባት አይደለም ያለው፣ ስለ ዓይኖቼ አለ። ተስፋ ስለማደርገው ሕዝብን ላሳርፍ፣ ከፍልስጤማውያን እጅ ትውልድ ላሳርፍ ስለቀናሁበት ስለ ልጅነቴ እይታ፣ ማጋዶስ ካራባጋዲ፣ ያኔ ስላየሁት እይታዬ፣ ያኔ ስላሳየኝ እይታ፣ ስለ ሁለቱ ዓይኖቼ እንደዚህ ነው ያለው እኮ፣ እግዚአብሔር አምላክ ሆይ እባክህ አስበኝ፣ አምላክ ሆይ ይህን አንድ ጊዜ ብቻ እባክህ አበርታኝ ብሎ እግዚአብሔርን ጠራ። ሳምሶንም ቤቱን ተደግፎባቸው የነበሩትን ሁለቱ መካከለኞች ምሰሶ ያዘ። አንዱን በቀኝ እጁ፣ አንዱን በግራ እጁ ተጠጋባቸው። ሳምሶንም ከፍልስጤማውያን ጋር ልሙት አለ። ተጎንብሶ ምሰሶውን በሙሉ ኃይሉ ገፋ። በቤቱም ውስጥ የነበሩት በድንኳኑም ውስጥ በሕዝቡም ላይ ወደቀ፣ ሞቱም ገደላቸው እያለ ይቀጥላል። የሳምሶን የሚታየውን ዓይን፣ በስጋ የሚያይበትን ዓይን አጥፍተውታል እንጂ ልቡ አንዴ በእግዚአብሔር ነገር ተነክቷል። ስለዚህ እንደዚህ አለ፣ የስጋ ዓይኖቼ ሊያዩህ፣ የስጋ ዓይኖቼ አይተው እንኳን ሊያውቁት ያልቻሉት ተስፋ አንተ በእኔ እንዳለህ አምናለሁ። ሰዎች በእኔ ተስፋ ቆርጠዋል። ቤተሰብ በእኔ ተስፋ ቆርጧል። ጠላቶቼ ራሱ እንደማልነሳ ነግረውኝ በእኔ ተስፋ ቆርጠው እየቀለዱ ነው። እንደዚህ ነው ያለ በልቡ የሚመስለኝ። አንተ ግን በእኔ ተስፋ አትቆርጥም። ባለቀ ሰዓትም ቢሆን አንድ ጊዜ አስበኝ። ይሄ second chance፣ የሁለተኛ እድል፣ ለዛውም ባለቀ ሰዓት እግዚአብሔር የተጠየቀበት እድል፣ ለዛውም ባከተመ ጊዜ ከእግዚአብሔር ጋር የተወራረደበት ጸሎት። ማነው እንደዚህ ብሎ የጸለየ እዚህ ቤት? ስለ አንድ ሰው እግዚአብሔር እያወራኝ ነው። ስለ ትላንት አልልህም ጌታ ሆይ፣ ዛሬም ግን ካንተ ጋር እወራረዳለሁ። አንድ ጊዜ አስበኝ። ትላንት የተሰጠኝን እድል አልተጠቀምኩበትም። ትላንት ህይወቴ ላይ የመጡ መልካም በሮች አልተጠቀምኩባቸውም። አሁን ግን አንድ ጊዜ አስበኝ። ይህም ብርቱ ጸሎት ሲጸልይ የሰማይ አምላክ ስለ ሳምሶን ተነሳ። ራባጋዲያና ማያ እንጃል የራስ ጉዳይ፣ እንደፈለግክ ስትሆን ነው ጸጋን ያስወሰድከው አንተ ማለት ብሎ እንደ ሰው ሊፈርጅበት አልፈለገም። ዛሬም እግዚአብሔር በሱ ተስፋ አልቆረጠም። ሁሉ ተስፋ ሲቆርጥበት እግዚአብሔር በሳምሶን ተስፋ አልቆረጠበትም። አንድ ሰው አጠገባችሁ ላለው ሰው እግዚአብሔር በአንተ ተስፋ አልቆረጠም በሉት። አስባችሁታል? እግዚአብሔር በአንቺና በእኔ ተስፋ ቢቆርጥ፣ የሰጠሁትን ነገር በአግባቡ አልተጠቀምም፣ ከዚህ በኋላ አይኑን እንዳላየው ቢለን ማ በፊቱ መቆም ይችል ነበር? በሚገርም ሁኔታ ግን እግዚአብሔር የእንደገና አምላክ ነው። ዛሬ ለአንድ ሰው እግዚአብሔር እንዲህ ብሎኛል፣ እንደገና ማሰቤ ይታወቅ ዘንድ በጠላቶችህም በወዳጆችህም ፊት እንደገና ያንቺና ያንተን ምርኮ መመለስ እጀምራለሁ። እግዚአብሔር ሲያስብ በንግግርና በሁኔታ አይደለም። የእግዚአብሔር ሀሳብ በአካል የተገለጠ ነው። በሚታይ ሁኔታ ነው እግዚአብሔር የሚያስበው። ተጠገባችሁ ያለው ሰው የእግዚአብሔር ሀሳብ በሉት፣ አቅም ያለው ነው፣ የሚታይ ነው በሉት። አንድ ጊዜ አስበኝ ባለ ጊዜ እግዚአብሔር አሰበው፣ የቤቱን ምሰሶ ያዘ፣ በጠላቶቹ ላይ ራባጋዲያና ማለት እኔማ ለዳጎን ጨፍሬ ለዳጎን ዳጎን ቀልዶብኝ ጣዖታቸው አሹፎብኝ አልሞትም፣ በመጨረሻውም ሰዓት ቢሆን በእኔ የከበረውን እግዚአብሔርን እጠራለሁ አለ ይላል። እግዚአብሔርም ሳምሶንን ምን አረገው? አሰበው። በሕይወቱ ከገደላቸው ይልቅ በሞቱ የገደላቸው በዙ። ታጠገባቸው ያለው ሰው እግዚአብሔር ሁለተኛ እድል ሲሰጥ በሉት ድል አለበት። የሆነ ሰው አለቀለት የተባለ እሱም በራሱ ተስፋ የቆረጠ፣ ሰዎችም በሱ ተስፋ የቆረጡ፣ እግዚአብሔር ግን ሁለተኛ chance አስይዞ እንደገና ኢትዮጵያ ላይ፣ እንደገና ምድሪቱ ላይ፣ እንደገና ዋሃቫጋዲያና ማዬ በየትኛው አቅጣጫ ይሁን እንደገና የፈለከው፣ በትምህርት ይሁን fail ያረከው፣ በአገልግሎት ይሁን fail ያረከው፣ በየትኛው direction ይሁን፣ ትዳርሽ ይሁን፣ የጀመርከው ጉዞ ይሁን፣ የሆነ ነገር ሞክረ ይሁን፣ እግዚአብሔር ለአንድ ሰው እዚህ ምሽት ላይ እንደዚህ አለኝ፣ እንደገና ይሆናል አለኝ ጌታ። ለአንድ ሰው እንደገና ይሆናል አለኝ። ለኔ ነው ይሁን የሚል አንድ ሰው ቆሞ አሜን ብሎኝ ይቀመጣል። ሃሌሉያ። መጽሐፈ ኢዮብ ምዕራፍ 14 ቁጥር 7 እንዲህ ይላል፣ ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ምን አለው? ተስፋ አለው። እስቲ አንድ ሰው ይጩና ተስፋ አለኝ በሉ። ግድ የላችሁም ጩሁና ተስፋ አለኝ በሉ። ስሩም በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጣል። ሃሌሉያ። አዎ አርጅቷል። አዎ ተቆርጧል። አዎ ተስፋ የለውም። ግን አለ ከውሃ ሽታ የተነሳ ያቆጠቁጣል። በደንብ አድርጋችሁ ስሙኝ። እግዚአብሔር በአዲስ ኪዳን እድል የሰጣችሁ ሰዎች እንደሆናችሁ ታውቃላችሁ። የመጀመሪያው አዳም ስህተት ሰራ፣ ከእግዚአብሔር ሀሳብ ሄደ፣ ራቀ። ኃጢአት የሚባል ግድግዳ መጣ። ሰው ሁሉ ዋኖስ እያረደ ሆነ ከእግዚአብሔር ጋር የሚገናኘው። በአዲስ ኪዳን ግን ኢየሱስ ሁለተኛው አዳም ሆኖ መጣ። ሃሌሉያ! ይሄ ተስፋ የቆረጠው ህዝብ፣ ይሄ የተጣለው ህዝብ፣ ይሄ ከእግዚአብሔር የተጣላው ህዝብ በክርስቶስ ኢየሱስ ምክንያት እንደገና ሆነለት። አንድ ሰው ይጩህና እኔ በሉ እስኪ እንደገና የጀመረው በሉ በመስቀል ላይ ነው። ስሙ፣ አንድ ሰው ይጩህና እንደገና ላይ አልቀልድም በሉ። እንደዚህ በሉ ባካችሁ፣ ወገባችሁን ያዛ። እንደ ትላንት አይደለም። እግዚአብሔር ህይወቴ ላይ second chance አሁን የሚያመጣው እድል ላይ አልቀልድም በሉ እስቲ። የምነሳበት ነው በሉ እስቲ። ሁለተኛዬ በኃይል የምነሳበት ነው። ከመጀመሪያው ይልቅ አቅም አግኝቼ የምነሳበት ነው። ከመጀመሪያው ይልቅ የማገለግልበት ነው። ከመጀመሪያው ይልቅ የምተጋበት ነው። በሁለተኛዬ ላይ አልቀልድም በሉ እስቲ። ለምን ይመስላችኋል ኢየሱስ በደሙ ማይደራደረው? ለምን ይመስላችኋል የትኛውም ኃጢአት ከክርስቶስ ደም መብለጥ ያልቻለው? ሁለተኛ የተሰጠበት፣ ህይወት የተከፈለበት፣ እንደገና ለሰው ልጆች የመጣበት ትልቅ ምዕራፍ የጀመረው በመስቀል ላይ ስለሆነ ኢየሱስ በደሙ አይደራደርም። ኢየሱስ በልጅነትህ አይደራደርም። ለምን ይመስላችኋል በማዕረግ ስማችን ጌታ በፊቱ የማይጠራን? ፓስተር፣ ነቢይ፣ prophet ምናምን እያለ እግዚአብሔር አንቺ እናንተን አይጠራህም። ልጄ የሚል የከፈለው ለጸጋ አገልግሎት ሳይሆን ለህይወት ስለሆነ ኢየሱስ በህይወት አይቀልድም። ኢየሱስ በህይወት አይደራደርም። ለምን ይመስላችኋል? ሳምንት ይህንን ቃል ሳነበው ነበረ። ለምን ይመስላችኋል አንዱን ሊፈልግ፣ ያቺ የጠፋችውን ሊፈልግ የሄደው? ህይወት ነው የተከፈለባት፣ ህይወት ነው የተወራረደባት፣ ህይወት ነው ክብሩን ጥሎ የመጣላት። ስለዚህ አንድ መልእክት አለኝ ለአንድ ሰው። አንቺ ብቻ እንኳን ወደ ኋላ ቀረው ብትይ እግዚአብሔር ባንቺ አይደራደርም። አንተ ብቻ እንኳን ወደ ኋላ ቀረው፣ ሁሉም ሄዱ፣ ሁሉም አመለጡ፣ እኔ ብቻ ቀርቻለሁ፣ ለተስፋዬ ምንም ተስፋ የለውም ብትል እግዚአብሔር ለአንተ ሲል ይመጣል። እግዚአብሔር ለአንቺ ሲል ይመጣል። ምክንያቱም ዳግም የተወለዳችሁ ሁለተኛ እድል ያገኘ ሰው ስለሆንክ። እግዚአብሔር በሉ እስኪ ለኔ በሉ እድል መስጠት የጀመረው በመስቀል ላይ ነው። ታስታውሳላችሁ? ባለቀ ሰዓት እኮ ነው በግራና በቀኝ ሆኖ አንደኛው አውቃለሁ አንተ ንጹሕ ነህ፣ አንተ ሕያው ነህ እያለ ባወራው ጊዜ ዛሬ በገነት ከኔ ጋር ትሆናለህ አለ። በመጨረሻው ሰዓት እንኳን እድል እየሰጠ ነው ኢየሱስ የሄደው። ዛሬም እነግራችኋለሁ የእናንተ መጨረሻ እግዚአብሔር ደግሞ የሚጀምርበት መጀመሪያ ስለሚሆን በአለቀና በተቆረጠ ጉዳይ ላይ እግዚአብሔር ይመጣል። ለማን እንደሆነ ይህን መልእክት እግዚአብሔር ይናገረኛል። አንድ ጊዜ አስበኝ ብሎ ለሚጮህ ሰው፣ አንድ ጊዜ እንደገና መነሳት እፈልጋለሁ ብሎ ለሚጮህ ሰው ዛሬ ምሽት second chance ይሆናል። እንደገና ይሆናል። ቀኝ እጃችሁን ዘርጉ። ለዚህ ሰው ጸልያለሁ፣ ለዚች እህቴ ጸልያለሁ። ማጋዶስ ካራባጋዲያ፣ ከዚህ ሰዓትና ከዚህ ደቂቃ ጀምሮ አቅም ባጣችሁበት ጉዳይ ላይ የእግዚአብሔር እንደገና እንደሚሆን አምኜ፣ ሃሌሉያ። ብዙዎቻችሁ ዛሬ ኃይል የምትቀበሉበት ቀን ነው። ከልዑል ዘንድ ኃይል። ሳምሶንን በስተመጨረሻ የጎበኘው ጌታ፣ እንደተናገረው ሳራን እንደጎበኘ ዛሬ እግዚአብሔር የሚያስባችሁ ሰዎች አላችሁ። የእውነት መታሰብ የሚያገኛችሁ ሰዎች አላችሁ። ይህም ፕሮግራም ለምትከታተሉ ተነብያለሁ። የእውነት እግዚአብሔር አሰበኝ የምትሉ ሰዎች አላችሁ። የእግዚአብሔር ሀሳብ ከሰው ሀሳብ ልቆ ይመጣል። የእግዚአብሔር ሀሳብ ከሁኔታዎች ልቆ ይመጣል። እጆቻችሁን ዘርጉና ይህንን መልእክት ተቀበሉት። ሃሌሉያ።
እግዚአብሔርን እንዲህ አልኩት፣ እግዚአብሔርን እንዲህ አልኩት፣ የኔን ወዳጅ እንዲህ አልኩት፣
አምላኬ